ደግሞ ስምም ተሰጥቷቸዋል። ጃብርያ በመባል ስም ሰጥቷቸዋል። ቀደርያ የሚባሉት ደግሞ نسبة إلى القدر፣ ቀደር የሚለው ስም ላይ ተሰይሞላቸው ነው። غلوا في إثبات أفعال العباد። እነዚህ ደግሞ ተቃራኒ ሆኑ። አሁን የተናገርናቸውን ተቃራኒ በደንብ አድርገው ምን አሉ? አይ ባሪያው ራሱ በባሪያው ስራ ላይ በጣም ድንበር አለፉ። አንድ ሰው ልጅ ፍጡር ማለት ነው። ፍጡር የሚሰራው ስራ ላይ በራሱ ምርጫ ነው ራሱን የሚያደርገው፣ በቃ ሙሉ በጣም ይህንን በማጥራት በማጥራት አለፉ። የምናደርጉ መጨረሻ ላይ ባሪያው የሚሰራውን ስራ ሁሉ ራሱ ነው የሚፈጥረው። አላህ አያውቀውም ወይም አላህ ፈርዶት አይደለም፣ ያድርግ ብሎ አላህ አውቆት አይደለም ብለው ድንበር قالوا አሉ፣ العبد ባሪያው يخلق فعله نفسه ስራውን በራሱ ይሰራል አሉ። ራሱን የሚፈጥረው ስራውን፣ አላህ መጀመሪያ ይህን ስራ አልፈጠረም አሉ። بدون مشيئة الله አላህ ሳይፈልገው። ታስገባን ጫካ ጌታ። ባሪያው ሳይፈልግ ምን አላህ ሳይፈልግ በሱ ምድር ላይ በሱ ግዛት ላይ እንደፈለገ ባሪያ እንደፈለገ መዛለል ይችላል ይላሉ። ራሱን እየፈጠረ ያለው አላህ ያኔ እስከ ቁድራ አነሰው ማለት ነው። እዚህ ጋር የሚፈለግበት አላህ የማይፈልገው ነገር በሱ ግዛት ላይ የተደረገ ነው። ለዚያም ነው አኺራ ላይ የሚቀጣቸው። ምክንያቱም እሱ ግዛት ላይ ድንበር ሲያልፉ ለዛ ነው የቀጣቸው ሳይፈልግ ስላደረጉት። ያኔ አሁን አይችልም መቅጣት እንደማለት ያስመሰሉት። طيب غلو في إثبات الله نفسه بدون مشيئة الله وإرادته አላህ ሳይሻውና አላህ ሳይወድ ሳይፈልግ፣ ላይወድ ይችላል፣ ግን አላህ ካልፈለገው ምንም ምድር ላይ ሊከሰት አይችልምና ማለት ነው። فأفعال العباد የባሪያዎች ስራ لا تدخل አትገባም تحت مشيئة الله አላህ የሻው የሚል ውስጥ አትገባም አሉ። አላህ ሽቶት አይደለም እኛ የምንሰራው ስራ አሉ። وإرادته የአላህ ሽታ ውስጥ የሚገባልን ፍላጎት فالله لم يقدرها لم يقدرها ማለት لم يقدرها አላህ سبحانه وتعالى አልወሰናትም አሉ። يا رب سلم سلم። ولم يريدها ولم يردها ولم يريدها ነበር የተሆነው إنما فعلها هم استقلالا እዚህ ጋር خطأ ይመስለኛል ጽሁፈቱ፣ ولم يريدها አልፈለጋትም። يردها ከሆነ
የትኛው ነው?
ولم يريدها ከራ በኋላ ያ የለም። ولم يردها ነው የሚሆነው ብዬ የምገምተው። ኡስታዝ ሳዳት ከማል መጥተዋል።
فأفعال العباد አስገባ፣ እንፈልገዋለን እንፈልገዋለን፣ አስገባ። فأفعال العباد لا تدخل تحت مشيئة الله وإرادته فالله لم يقدرها ነው፣ لم يقدرها ነው መትኑ። يعني እንደዚህ ብሎ ነው የሚያምኑት። فالله لم يقدرها ብሎ ያምናሉ። ولم يردها يردها።
ኡስታዝ ሳዳት ከማል እየሰማኝ ከሆነ ነው ግባ ወደ ላይ ልኬልሃለሁ። አይ ቆይ ኡስታዝ ሳዳት ከማል ከገባ ቀጥላለሁ። የሚመቻቸው የሚመችለት ከሆነ ማለት ነው። طيب የት ጋር መሰለኝ ኢብን ሐሰን የደረስኩት? وإرادته فأفعال العباد لا تدخل تحت مشيئة الله وإرادته فالله لم يقدرها እዚህ ጋር አይደለም። لم يقدر ግልጽ ነው። ولم يردها አልፈለጋትም ነው እዚህ ጋር። ከዛም በኋላ وإنما فعلوها هم استقلالا ولم يردها ولم يريد ولم يأرى ዳል ነው ያለው። ولم يردها ከራ በኋላ ያ ይኖር ነበረ ነው ያልኩት። طيب ولم يردها እና አልፈለጋትም። وإنما እሷ فعلوها هم استقلالا ፍጡሮቹ
ሊኖር አይችልም። ሊኖር አይችልም።
استقلالا ፍጡሮቹ ራሳቸው
ያው ሊኖር አይችልም።
ولم يريدها ነው የሚለው።
ያው ሊኖር አይችልም። አዎ ምክንያት አለው።
ولم يريدها ነው የሚለው።
يريدها።
ولم يريدها ነው የሚለው። ولم يريدها አልፈለጋትም። وإنما فعلوها هم استقلالا ፍጥረቶቹ ራሳቸው ምን ብለው ነው መርጠውት ነው እያደረጉ ያሉት። يعني ፍጡር العبد خالق لعمله ማለት ነው لأفعاله لا شأن لله في أفعال العباد እንደማለት ነው። ለአላህ سبحانه وتعالى شأن የለውም፣ ጉዳይ የለውም። ሰው የሚሰራውን ስራ ራስህ ፈጥረህ ነው የምትሰራው ማለትን ያስይዛል ይላል። ይሄ ደግሞ እነዚህ እነማን ናቸው? ቅድም የተናገርናቸውን ተቃራኒ ናቸው። እነዛንኞቹ حلولية ውስጥ ይገባሉ። يعني إن الله حال على مخلوقه እንደማለት ነው። በፍጥረቶችን አላህ سبحانه ሰፍሯል። ምክንያቱም إن العبد يتحرك يفعل مجازا ليس حقيقيا ማለት ነው። የሚያንቀሳቅሰው አላህ ነው ብለው ቅድም እንዳልኳቸው ይህን ኪታብ የሚያንቀሳቅሰው ማን ነው? አደም ነው። ግን ኪታቡ የተንቀሳቀሰ ነው ይባላል። እንደዚህ ነው የሚሰይሙት ሰውን። እንደዚህ ኪታብ በቃ ተንቀሳቃሽ ነው፣ ግን مجاز ነው የሚንቀሳቀሰው፣ የሚያንቀሳቅሰው አላህ ነው። ስለዚህ ልክ እብን ዓረቢ እንደሚለው ቅድም እንዳልኳችሁ وما الكلب والخنزير إلا إلهنا وما الإله إلا راهب في الكنيسة ይላል።
ቀርቀሮና ውሻ አምላካችን ቢሆን እንጂ አምላክ ማለት እኮ ያ ቤተክርስቲያን ምን ያለው የሰፈረው ነው፣ የንቄሱ ነው፣ ጳጳሱ ነው ብሎ የሚያምኑ ማለት ነው። ሐቂቃ ነው ስማቸው ጀብርያ የሚባሉ ማለት ነው። እነዚህ አህለ ሱነት ወልጀማዓ በእነዚህ መካከል ላይ መካከለኛ ናቸው። አንድ ባሪያው መሺአ አለው፣ አላህም ስብሐነ ወተዓላ መሺአ አለው። ወላኪን መሺአቱላህ መሺአቱል አብዲ በዕደ መሺአቲላህ ሊአነ አላህ ሰበቀሁ ቢልመሺአ ለው ለም ዩሪድላህ ለም የሕሱል። አላህ ባይፈልገው ኖሮ እንዳታደርግ ያደርጋል። አላህ ባይፈልገው ኖሮ ያ ነገር እንዳይከሰት ቢፈልገው ኖሮ መጀመሪያ ያነሳው ነበር። ወላኪን ምንድነው አላህ ስብሐነ ወተዓላ ፈመን ሻአ ፈልዩእሚን ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር። የፈለገው ይመን የፈለገው ይካድ፣ ግን አላህ ማን እንደሚያምን ማን እንደሚክድ ያውቃል። ወላኪን አላህ ለም ዩዐዚብ ፊ ሸይን ፊ ቀልቢ ሐታ ዩኽሪጀ። ልክ ኢብሊስ ዓለይሂ ለዕነቱላህ ኩራት እንዳለበት መላኢካዎች እንደማያውቁት ስለሚያውቅ አላህ ውስጡ ያለውን በዛ አልቀጣውም። ላ ውስጥ የደበቀውን ቡግድ እና ውስጥ ያለውን ኩራት እንዲያወጣ አደረገው አደም ፈጥሮ። ልክ እንደዛ አላህ ስብሓነሁ ወተዓላ ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር መዓ አነሁ ሁወ አዕለሙ መን ሁወ አለዚ ዩእሚን መን ሁወ አለዚ የክፉር ወላኪን ሊዩዝሂር ግልጽ ያወጡ ዘንድ ከዛም በኋላ ሊቀጣቸው ማለት ነው። በሰሩት ስራ ሊይዛቸው። ይሄ ማን አቂዳ ነው? አህለ ሱነት ወልጀማ እንደዚህ መካከል ናቸው ነው። ሰውየው መሺአ አለው፣ ግን የስቡቁሁ መሺአቱላህ፣ አላህ ባይፈልገው ኑሮ አይከሰትም። ይከሰት አሳያቸዋለሁ የሚያጠፋውን መልካም የሰራውን ደግሞ አግዘዋለሁ የሚልን የሚያስይዝ ነው። ቀደምኩት አሁንም አይምላሴ ወአህለ ሱና ወሰጡን አለ። አሁን እኔ የተናገርኩት ደግሞ ነው። ወቃሉ አሉ ሊልዓብድ ለባሪያ እክትያር ምርጫ አለው፣ ወመሺአ ሹታ አለው ፍላጎት ማለት ነው። ወፊዕልን የስዱር ሚንሁ ወፊዕል የስዱር ሚንሁ ከሱ ድርጊቱ ይገኛል ሚንሁ ወላኪነሁ ነገር ግን ላ የፍዐል ሸይአን አንዳችን ነገርም አያደርግም ቢዱን ኢራደቲላህ፣ አላህ ያ ነገር እንዳይፈልግ እንዳይደረግ ባይፈልግ ኑሮ አይደረግም፣ አያደርግም፣ ሊያደርግ አይችልም። አላህ ያድርግ ብሎ ቀድሞ አውቆታል። ቅድም በሆነ በሚበላ ምሳሌ አድርጌላችሁ ነበር። طيب ወመሺአቱሁ የእሱ ሾታ ደግሞ ፍላጎቱ ወተቅዲሩ ውሳኔ። ቃለ ተዓላ አላህ ስብሐነሁ ወተዓላ እንዲህ ብሏል። ወላሁ አላህ እኮ ኸለቀኩም ፈጠራችሁ፣ ወማ ተዕመሉን የምትሰሩትን ስራ፣ ያኔ እኛ የምንሰራውን ስራ አላህ ቀድሞ ፈጥሮታል። ምን እንደምትሰራ አውቆ ያንን ነገር ስራ ፈጥሮልህ አስቀምጦልሃል። ፈአስበተ ሊልዓብዲ ሊልዒባዲ ለባሪያዎች አጸደቀ አመለን ስራን ሁወ እሱ ሚን ኸልቂላህ እሱ ደግሞ ከአላህ ፍጥረት ነው። ስራው ራሱ ምንድነው? ከአላህ ፍጥረቱ ውስጥ ነው አለ። ከፍ ያለ ወተቅዲሪሂ እሱን በመወሰኑ አላህ ወስኖት ማለት ነው። ያንን ስራ አላህ ወስኖት ደንግጎት አስቀምጦታል ቀድሞ ከመፈጠራችን በፊት ማለት ነው። ወቃለ ተዓላ ከፍ ያለ አላህ ስብሓነሁ ወተዓላ ብሏል። ወማ ተሻኡነ አንዲትን ነገር አትሹም አትፈልጉም ኢላ አን የሻ አላህ፣ አላህ የሻውና አላህ የፈለገው ቢሆን እንጂ ረቡል ዓለሚን የዓለማቱ ጌታ፣ የዓለማቱ ጌታ ያኔ አላህ ስብሓነሁ ሁሉ ዓለማቱ ረቡል ዓለሚን የሚለው እንደገና ይመለሳል እዛው ላይ ምን የሚለው ላይ አላህ ስብሓነሁ ወተዓላ የዓለም ፈጣሪ ነው። ዓለም በአጠቃላይ ፍጥረቱ የእሱ ናት አይደለ? ያን ነገር ደግሞ ቀድሞ ሽቶት ወይም ደግሞ አላህ ሱብሓነሁ ወተዓላ ይሁን ብሎ ፈልጎት ያደረገው ነገር ነው የሚል የሚመለሰው ነው። ፈአስበተ ሊልዒባዲ ለባሪያዎች አጸደቀ መሺአ መሺአን ፍላጎትን አጸደቀ ሺአ መሺአን ይህን ሽቷ ማለት ነው። ተእቲ የምትመጣ ባዕደ መሺአቲላሂ ከአላህ ሽታ ወይም ከአላህ ፍላጎት በኋላ ተዓላ ከፍ ያለ አላህ ነው። ወሰያእቲ ይመጣል ሊሃዛ ለዚህ መዚደን ኢዳሓ ተጨማሪ ማብራሪያ ይመጣል። ሼክ ሳልህ ፈውዛን ኢንሻአላህ በአላህ ፍቃድ ተዓላ ፊ መብሐት አኸር ከፍ ያለ አላህ ሱብሓነሁ ወተዓላ የሻለን እንደሆነ በሌላው ባሕት ላይ እናገኝ።
እስከዚህ ይብቃ።
ናም።
እስከዚህ ይብቃ፣ እስከዚህ ይብቃ። ረዥም ነው እንድንረዳ ማለት ነው።
ሁለተኛ ደርሰ እናደርገዋለን። በጣም በዝቷል። አይ
በዝቷል።
ናም ኡስታዝ ሳዳት ከማል አለ። Share አድርጉ ያ ጀማ ኢንሻአላህ ዛሬ ይገባል ብዬ ገምታለሁ። ወላሁ አለም አለ ከስራ ይቼዋለሁ፣ ልኬለታለሁ። Share አድርጉ፣ tap tap አድርጉ። ስለ ተውሂድ አንድ ሁለት ያው እየተማርን ያለው ስለ ተውሂድ ነው።